ሰላም እንዴት ናችሁ ተመልካቾቼ? እግዚአብሔር ይመስገን ደህና ነኝ። በዛሬው ይዤላችሁ የመጣሁት የገብሱ ቤት ውስጥ ተፈትጎ ተቆልቶ የተዘጋጀ ቆንጆ የሆነ የገብስ ገንፎ ነው ይዤላችሁ የመጣሁት። ትወዱታላችሁ እያስባለሁ። ቪዲዮን ስትጀምሩ በ like እና በ share ጀምሩ በትህትና ጠየው። ወደ አሰራሩ ስንሄድ እዚህ ጋር በብረት ድስት ውሃ ጥጃለሁ። እንደዚህ ፈልቷል፣ ፍልቅልቅ ብሏል። በዚህ ላይ ጨው አደርጋለሁ። ጨው ትንሽ ነው ያደረኩትኝ። የገንፎ እህል ሲዘጋጅ ጨውም ትንሽ ተደርጎበታል። ስለዚህ ያን ታሳቢ በማድረግ ትንሽ ነው ጨው የጨመርኩት። በዛ ላይ ትንሽ ዘይት አደረግኩኝ። በዛ ላይ የገንፎ እህል ይሄን ያክል አድርጉ ይሄን ያክል አድርጉ አልልም። ሁላችንም የምንሰራውን መጠናችንን መመጠን መጥነን መስራት ያለብን እኛው ራሳችንን። እኔ የሚበቃኝን ያክል ጨምሬያለሁ። ቀስ ብዬ እንደዚህ አዋህጄ በደንብ አድርጌ ሽታ አደርገዋለሁ። እቤት ውስጥ ተቆልቶ ተፈትጎ ሁሉን ነገር ጣጣውን ጭርስ ያደረገ ስለሆነ የገንፎ እህሉ ብዙም ለረጅም ጊዜ ማብሰል አይጠበቅብንም። ይሄን ያክል ጊዜ የሚፈጅ አይደለም። ማለት ሳይበስል ነው አጣሉን ሳይሆን እንደ ፍርኖ ዱቄት ገንፎ ጊዜ ወስደን በደንብ ማብሰል አይጠበቅብንም። ቤት ውስጥ የተዘጋጀ ተቆልቶ ስለሆነ የገንፎ የፍርኖ ገንፎ ስናዘጋጅ በጣም መብሰል አለበት፣ ጊዜ መውሰድ አለበት። ሆዳችንን እንዳያመን በደንብ ብስል ማለት አለበት። የገብስ ሲሆን ደግሞ ያው ተቆልቶም ስለሆነ ብዙም ጊዜ አይወስድብንም ገንፎን ለማገንፋት። እንደዚህ ሽታ አድርጌ ላግ አድርጌ እንደዚህ አገነፋዋለሁ። ይሄን ያክል እንደዚህ ሽታ ካደረኩት ውሃ ጠብ አድርግና ጠብ አድርጌ እንደዚህ ውሃውን የፈላ ውሃ ማድረግ አለብን። እንደዚህ መሀሉን ገለጥ ገለጥ አድርገውና ውሃ ካደረኩት በኋላ ክድን አደርገዋለሁ። እሳቱን በደንብ ቅንስ መደረግ አለበት። እዚህ ክድን አድርጌዋለሁ። አሁንም እንደዚህ አሸዋለሁ። ገንፎ እንደዚህ ቆንጆ አድርጌ ሽታ አድርጌ ላቅ አድርጌ አገንፍቼዋለሁኝ። ይበቃዋል፣ በስሏል። እዚህ ጋር ገንፎን የማደርግበት ሳህን አዘጋጅቻለሁ። ትንሽ ዘይት አደረግኩኝ ሳህኑ ላይ። ዘይቱን ሁሉም ላይ እንደዚህ አዳርሰዋለሁ። ዘይቱ እንደዚህ ካዳረስኩት በኋላ ገንፎዬን አደረግኩኝ። ገንፎዬን አሁን እንደዚህ አስተካክለዋለሁ። አሁን እዚህ ጋር ማባያውን ነው የማዘጋጀው። እዚህ ጋር ቅቤ አደርጋለሁ። ቅቤ፣ ዘይት በምንፈልገው ማዘጋጀት እንችላለን። እዚህ ጋር ቅቤን ያደረኩት ቅቤውን ለማቅለጥ እንዲመቸኝ በትንሽ ብረት ድስት አድርጌዋለሁ። ቅቤውን እንደዛ አቅልጨዋለሁ። ባቀለጥኩት ቅቤ ላይ በርበሬ አደርጋለሁ። በርበሬ ወይም ሚጥሚጣ፣ እኔ ያደረኩት በርበሬ ነው። በርበሬና ቅቤን አዋህዳለሁ። እዚህ ጋር ገንፎ ላይ ሲኒ አድርጌበታለሁ፣ ወይም ከሲኒ ውጭ ማድረግ እንችላለን። እንደተመቸን እንደ ምርጫችን ደስ እንደሚለን ማድረግ እንችላለን። እኔ ያደረኩት እንደዚህ ነው። እንደዚህ የሚያምር ቆንጆ የሆነ የገብስ ገንፎ ነው። የገብስ ገንፎ ለጤናም ተስማሚ ነው። ምንም ጥያቄ የለውም። እና ቤተሰቦች እንደዚህ የሚያምር ቆንጆ ገንፎ ለጤና ተስማሚ በጣም ቆንጆ ነው ቤተሰቦቼ። እና የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በጣም ቆንጆ የሆነ በጣም የወደድኩት ገንፎ ነው። እናንተም እንደምትወዱት ተስፋ አደርጋለሁ። እኔ በጣም የገንፎ እንትን ነኝ፣ ወዳጅ ነኝ። ገንፎ በጣም ነው የምወደው። በተለይ ደግሞ የገብስ ሲሆን በጣም ነው የምወደው ቤተሰቦቼ። ይህን ቪዲዮ እስከ መጨረሻው አይታችሁ ቪዲዮን ከወደዳችሁት like፣ ሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ሌሎች አድርሱ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ሰላም።